ልጅ 14 ዓመትና ፍቃዱን መስጠት የማይችል ሕፃን እያለሁ ከአባቴ የወረስኩትን እናቴ ቤቱን ሽጣለችና ውሉ ይፍረስልኝ። እናት አዎ ቸግሮኝ ቤቱን ሽጫለሁ። የምኞታችሁ የሚሰምርበት በደስታ የምታሳልፉት መልካም ቀን ይሁንላችሁ። በወቅቱ የ14 ዓመት ሕፃን ልጅ ነበርኩ የሚለው ፍቅሩ መገርሳ አታለውኝ ውልና ማስረጃ በመሄድ ለእናቴ ውክልና እንድሰጥ በማድረግ ከአባቴ የወረስኩትንና በቡራዩ የሚገኝ መኖሪያ ቤት እንዲሸጥ አድርገዋል። ቤቱ 40 ሺህ ብር ተሸጠ ይባል እንጂ በውሉ ላይ ደግሞ የተጠቀሰው 300 ሺህ ብር ነው። ተሸጦ የተገኘው ገንዘብም ለኔ ጥቅም የዋለ አይደለም። ስለሆነም በኦሮሚያ ክልል የቤተሰብ ሕግ መሰረት ውሉ ፈርሶ ቤቴን ያስረክቡኝ ሲል ዳኝነት ጠይቋል። ቤቱን የገዙት ግለሰብ የከሳሽ ዕድሜ በወቅቱ 18 ነበረ። ቤቱን ስገዛ አንድ ክፍል የነበረ ሲሆን 250 ሺህ ብር አውጥቼ አራት ክፍሎችን ሰርቻለሁ። አመልካች ሆን ብሎ ቤቱን መልሶ ለመውሰድ ዕድሜው 18 ዓመት ሳይሞላ የተደረገ ለማስመሰል ስልጣን በሌለው አካል የተሰጠ ማስረጃ ስላቀረበ ተቀባይነት ሊሰጠው አይገባም። ቤቱ የተሸጠውም በብር 40 ሺህ ነው። ውሉ ሊፈርስ አይገባም ሲል መልስ ሰጥተዋል። እናት ደግሞ ተናገሩ። በገጠመኝ ማህበራዊ ችግር ቤቱን ሽጫለሁ። በወቅቱ የቤቱ ገዢ ልጄ 14 ዓመት የነበረ መሆኑን ያውቃል። 40 ሺህ ብር ገዝቶኝ እያለም 300 ሺህ ብር እንደተሸጠ አድርጎ አሳስቶ አስፈርሞኛል አሉ። ሰበር ተሟጋቾቹ በየደረጃው ያደረጉትን ክርክር፣ በየደረጃው ያሉ ፍርድ ቤቶች የሰጡትን ውሳኔ ከተለያዩ የሕግ ድንጋጌዎች ጋር በማያያዝ በዝርዝር አትቷል። በስር ፍርድ ቤት በማስረጃ የተረጋገጡ እውነታዎችንም ጠቅሷል። በዚህም መሰረት ቤቱን የገዛው ግለሰብ ሕፃኑ 18 ዓመት ያልሞላው መሆኑን እያወቀ ለእናቱ ውክልና እንዲሰጥ ማድረጉ ተረጋግጧል። በዚህም መሰረት የተሰጠውና ለሽያጭ ውሉ መነሻ የሆነው የውክልና ስልጣን የማይጸና በመሆኑ የቤት ሽያጭ ውሉ ፈርሶ ቤቱን ለአመልካች እንዲያስረክብ፣ እናትም የወሰዱትን 40 ሺህ ብር እንዲመልሱ ወስኗል። ገዢ እንዳለውም ተጨማሪ ቤቶችን ገንብቶም ከሆነ ያወጣውን ወጪ ለማስመለስ ክስ የማቅረብ መብቱን ጠብቆለታል። ሙሉ ዝርዝሩን እንድታነቡ እየጋበዝኩ በመዝገብ ቁጥር 194876 ባጭሩ የሕግ ትርጉም የተሰጠበትን ነጥብ ልናገር። ያለ ፍርድ ቤት ፍቃድ የሕፃን የማይንቀሳቀስ ንብረት ለመሸጥ የሚደረግ ውል ሕጋዊ ውጤት የሌለው ስለመሆኑ። ደስ ብሏችኋል።